ሰላም ጤና ይስጥልኝ የተከበራችሁ ክቡራን፣ ሁላችሁም በያላችሁበት ሰላምታችን ይድረሳችሁ። ውድ አድማጮቻችን፣ አሁን የሰዓቱን መረጃዎች ይዘን መጥተናል። ኤርትራ አስመራ ኤርፖርት አካባቢ በሶስት ሚሳኤሎች እንደተደበደበች የቢቢሲው ጋዜጠኛ መውሊድ አብዲ ሀጂ ገልጿል። እንዲሁም የ information center አካባቢ ተደብድቧል ብሏል። በሶስቱ ግን የኤርትራ መንግስት ምንም አይነት በዚህ ጉዳይ ላይ አልገለጽም። የኤርትራ ፕሬስ ግን ታዋቂ ነው። ለኢትዮጵያ ሕዝብ ስንል እንታገሳለን የሚል government ብሎ ጽፏል። ይሄ ነው እንግዲህ ያለው መረጃ። ውድ አድማጮቻችን፣ አሁን ወደ ሌላው መረጃ በቀጥታ እናልፋለን። ውድ አድማጮቻችን፣ በአዲስ አበባ ደግሞ እንደዚሁ ባለቤት አልባ መሳሪያዎች እያወጡ በመጣል ፍንዳታ እያደረሱ ስለሆነ በዚህ ጉዳይ ህብረተሰቡ ልጆቻቸውን እንደዚሁም ህብረተሰቡ የነቃ ተሳትፎ አድርጎ ለሚመለከተው ክፍል ማጋለጥ አለበት፣ መስጠት አለበት። ስለዚህ አሁን ያለንበት እንግዲህ አስቸጋሪ ጊዜ እንደመሆኑ መጠን ይህንን ከፌዴራል መንግስት ጋር አብሮ በመሆን የበኩሉን ጥረት ማድረግ አለበት ሲሉ ኮሚሽነሩም ገልጸዋል። አሁን ወደ ኮሚሽነሩ ወስዳችኋለሁ።
ጤና ይስጥልን። እንዴት አመሹ?
ሰላም።
በጣም እናመሰግናለን። የፍተሻ ዘመቻው ምን ደረጃ ላይ ነው የሚገኙት? አሁን ላይ እየተገኙ ያሉ የጦር መሳሪያዎችስ ምን ምን ናቸው?
እንግዲህ ፖሊስ እንደ ሀገር በጣም የተጠናከረ የጥበቃ ስራ፣ የፍተሻም ሆነ ሌሎችም የኦፕሬሽን ስራዎችን በማከናወን ላይ ይገኛል። ምክንያቱም ሁልጊዜ ፖሊስ በወትሮ ዝግጁነት ላይ ነው የሚቆየው። ማንኛውም የወንጀል ድርጊት ከመፈጸሙ በፊት proactively ቀድሞ የመከላከል ስራ ነው እየሰራ ያለው ማለት ነው። ከዚህ አንጻር የህወሓት ጁንታ ቡድን ተላላኪዎች ኃላፊነት በጎደለው ሁኔታ አሁን የኦፕሬሽን እና የጥብቅ ክትትል ማድረግ ሲጀምር፣ መንግስት እና ፖሊስ ይህንን ድርጊት ሲጀምር እየተጨነቁ የያዙትን መሳሪያ በኃላፊነት በጎደለ ሁኔታ በየቦታው መጣል ጀምረዋል። በየቦታው እየጣሉ ነው የሚገኙት እና ስለዚህ እነዚህ የጦር መሳሪያዎች አንዱ ቦምብ ነው። የሚፈነዱ ቦምቦች ናቸው። በሰው ላይ ጉዳት የሚያደርሱ ቦምቦች ናቸው። ይሄም ለምሳሌ ዛሬ ብንወስድ ባለፈውም ሳምንትም የየካ ክፍለ ከተማ ወረዳ 7 አድዋ ድልድይ አካባቢ የፈነዳ ቦምብ አለ። ዛሬም በተጨማሪ 11 ሰዓት ላይ የፈነዳው ቦምብ እዚሁ የካ ክፍለ ከተማ ወረዳ 7 ላይ ልዩ ቦታው በተለምዶ 02 ወይም ካፒቴን ደምሴ ሰፈር በሚባለው አካባቢ ነው። ህጻናት ጨዋታ በተጫወቱበት ሜዳ ላይ አግኝተውት ሲሻሙ ቦምቡን ሲወስዱትና ልክ እንደ መጫወቻ ነገር አድርጎ ሲወስዱት በመፈንዳቱ አምስት ልጆች ተጎድተዋል። ከዚህ ውስጥ አራቱ ሕክምና ቀላል ጉዳት ስለደረሰባቸው ሕክምና ወስደው ወደ ቤት ተመልሰዋል። አንድ ልጅ ከባድ ጉዳት የደረሰበት ስለሆነ እሱ ምኒልክ ሆስፒታል ላይ ነው የሚገኘው። ስለዚህ አሁን ምንድን ነው ይሄ የሚያሳየው? ይሄ የህወሀት ጁንታ ቡድን ማጥፊያው ላይ ነው፣ እንግዲህ የመጨረሻ ደረጃ stage ላይ ደርሷል ለመጥፋት። ስለዚህ ለመጥፋት ሌላውን ይዞ ሊጠፋ ነው። ስለዚህ ህዝቡ ጥንቃቄ ነው ማድረግ ያለበት። ይሄ ጊዜ እንደ ዝም ብለን እንደ ሌላ ጊዜ ሰላም ነው ብለን ተዝናንተን የምንሰራው ነገር በሙሉ ለምሳሌ የሚወረወሩ በቆሻሻ ገንዳ ውስጥ ሊጥል ይችላል። ለምሳሌ በፔስታል ሊጣል ይችላል። በመዳበሪያ ሊጥሉ ይችላሉ። በተለያየ ቦታ ላይ ሲጣሉ ዝም ብሎ ከማንሳት በፊት ምንድን ነው ይሄ ነገር ብሎ መጠራጠር ያስፈልጋል። ነቅቶ መጠበቅም ማየትም ይፈልጋል። ይሄ ደግሞ ቤተሰብ ልጆቻቸውን እንዲቆጣጠሩ በጣም ወሳኝ ጊዜ ስለሆነ ይሄ ኃይል በቁጥጥር ስር ውሎ እንደ ሀገር ሰላም እስኪፈጠር ድረስ ሰው በንቃት ከፖሊስ ጋር ተደራጅቶ እጅና ጓንት ሆኖ መስራት መቻል አለበት። አንድ ችግር ከመድረሱ በፊት የተለየ ነገር በአካባቢው በሚያይበት ጊዜ ዝም ማለት የለበትም። ቶሎ ብሎ እኛ በሰጠናቸው ስልኮች አሉ። ለምሳሌ አዲስ አበባ ፖሊስ ላይ 991ን በመጠቀም፣ ፌዴራል ፖሊስ ከሆነ ደግሞ 987ን በመጠቀም እነዚህን ስልኮች፣ ሌሎችም ስልኮች የሰጠናቸው ለሁሉም ሚዲያ፣ ለግልም ለመንግስት ሚዲያዎችም በሙሉ ያሰራጨን ስለሆነ እነዛን ስልኮች በተደጋጋሚ በማህበራዊ ሚዲያዎችም አሰራጭተናል። በተደጋጋሚ በሚዲያም ሲገለጽ ነበረ። አሁንም መላልሰን እንገልጻለን። ስለዚህ በነዛ ስልኮች ተጠቅሞ 24 ሰዓት ይሄንን የሚከታተል አካል አለ። ቅድም እንዳልኩት ፖሊስ በወትሮ ዝግጁነት ላይ ነው የሚገኘው። 24 ሰዓት ነው አገልግሎቱን የሚሰጠው። ማንኛውም የሚያስጠነቅቁ warning sign ያላቸው ጉዳዮችን በሚያይበት ጊዜ ብዙ ወደዚህ ጥቆማ ማድረስ መቻል አለበት። ፖሊስ ፈጥኖ እርምጃ ሊወስድ ይችላል ማለት ነው። እነዚህ የወደቁ ነገሮችንም ሲያይ ማንሳት የለበትም። በተለይ በዚህ ጊዜ ህጻናት በጨዋታ ቦታ፣ በትምህርት ቤት የሚሆን የትም ቦታ ቆሻሻ የሚጣልበት አካባቢ በጥንቃቄ ጉዳዮችን ማየት አለባቸው ማለት ነው።
መረጃ የምንቀበልባቸው መንገዶች በድጋሚ እናስታውስ።
መረጃ የሚሰጥበት የምንቀበልበት መንገድ 991 የአዲስ አበባ ፖሊስ ነው። 987 የፌዴራል ፖሊስ ነው። ሌሎች ስልኮችም አሉ። 00111 11 01 11 አዲስ አበባ ፖሊስ ላይ መደወል ይቻላል። ወይም ደግሞ 01 01 011 551 80 00 በእነዚህ ላይ ህብረተሰቡ ደውሎ፣ በእነዚህ ብቻ አይደለም፣ ሌላ በየክፍለ ከተማው 10 ክፍለ ከተሞቹም ላይ ስልክ ሰጥተናል። በእነሱ ሁሉ ሲደወል 24 ሰዓት ዝግጁ ነን። ስለዚህ በእነዚህ ማስታወቅ አለበት። ማንኛውም አይነት ችግር ቀድሞ ያስታውቅ ህብረተሰቡ። ለፖሊስ መረጃ ከተሰጠ ፖሊስና ህብረተሰቡ ማንኛውንም አይነት ወንጀል፣ ማንኛውም አይነት ድርጊት ሊቆጣጠር ይችላል ብለን ነው የምናስበው።
መልካም። የፌዴራል ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር አቶ አብዲ በምሽት እዚህ ድረስ መጥተው ለሰጡ መረጃ እናመሰግናለን። መልካም ምሽት ይሁን።
እኔም በጣም አመሰግናለሁ።